ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የሰሜኑ ጦርነት ከተጀመረበት ጊዜ አንስቶ በሀገር ላይ ከባድ ጫናን አሳርፏል። ወገኖችም ለዓመታት የለፉበትን ጥሪታቸውን አጥተዋል። ከማውደምም አልፎ ጥለውት እንዲሰደዱም ሆኗል። ታዲያ በዚሁ ጦርነት የተነሳ ቀያቸውን ጥለው የተሰደዱ ሰዎች ቁጥር ቀላል የሚባል አይደለም። ዛሬም ከ3 ሳምንት በፊት ባገረሸው ጦርነት ምክንያት ከአማራ ክልል የሰሜን ወሎ ዞን ቆቦ ከተማ ተፈናቅለው በመርሳ ጊዜያዊ መጠለያ የሚገኙ እናቶች፣ አረጋውያንና ሕፃናት በአስቸጋሪ ሁኔታ ላይ እንደሚገኙ ተናግረዋል። ለወራት ጋብ ብሎ የነበረው ጦርነት ባለፈው ዓመት ነሐሴ ወር አጋማሽ ላይ ተመልሶ ከተቀሰቀሰ በኋላ በትግራይ ኃይሎችና በፌዴራል መንግስቱ ሰራዊት መካከል የሚካሄደው ጦርነት እንደቀጠለ ነው። ጦርነቱ መልሶ በተጀመረበት ሳምንት ውስጥ ቀዳሚ ወታደራዊ ግጭት ከተከሰተባቸው ስፍራዎች መካከል አንዱ በሆነው የቆቦ ከተማ በርካታ ነዋሪዎች ጦርነት በመሸሽ ወደ ሌሎች አካባቢዎች መሸሻቸው ተዘግቧል። ከእነዚህም መካከል በመርሳ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች ችግራቸውን ለቢቢሲ ገልጸዋል። በዚህም ወላጆች በተለይም እናቶች ልጆቻቸውን ይዘው እየተሰቃዩ እንደሆነ ተናግረዋል። በጊዜያዊው መጠለያ ውስጥ የምትገኝ እናት እንዳስረዳችው ወደ መጠለያው በገቡበት እስከ 4 ቀናት ድረስ የሚያርፉበት መኝታ እንዳልነበራቸው፣ ከዚያ በኋላ ግን የሚነጠፉ ሸራዎች የቀረበላቸው ሲሆን ወደ መጠለያው ከገቡ ከሳምንታት በኋላም በዚያ ላይ እንደሚተኙ ተናግራለች። የምግብ እጥረት አስቸጋሪ ሁኔታ ውስጥ እንደከተታቸው የምትናገረው ይህች ግለሰብ በቤተሰብ 1 ወይም 2 ኪሎ ሩዝ የሚሰጣቸው ሲሆን እሱንም ዘይት ባለመኖሩ በባዶ እየቀቀልን ለመብላት ተገደናል ትላለች። ጦርነቱ ከዚህ በፊት ከነበረው አጠር ያለና ለ2ና ለ3 ቀናት ያህል በመካሄዱ ልብስ ቅያሬ እንኳን ሳይዙ ባዶ እጃቸውን እንደወጡና ከመብላትም ከመጠጣትም በላይ ተኝተን የምናርፍበት ቦታ ያስፈልጋል፣ ቅያሬ ልብስም ያስፈልገናል ሲሉ ችግራቸውን አስረድተዋል። በዚህ ጊዜያዊ የተፈናቃዮች መጠለያ ውስጥ ሴቶች፣ አረጋውያንና ሕፃናት የሚገኙ ሲሆን በቁጥርም በርካታ ናቸው። ባለስልጣናቱ መጥተው ከማየት በስተቀር ከመንግስት በኩል ድጋፍ እየተደረገላቸውም እንዳልሆነ፣ የመጠለያ ማዕከሉ ሁሉንም ለማስተናገድ በቂ ባለመሆኑ ሴቶች፣ አረጋውያንና ሕፃናት ብቻ በውስጡ ተጠልለው እንደሚገኙ፣ በዚህም ሳቢያ ከቆቦ ተፈናቅለው የመጡ አዋቂ ወንዶች ያለመጠለያና እርዳታ በማያገኙበት ሁኔታ በችግር ላይ መሆናቸውን ይናገራሉ። እስካሁን ድረስ የምግብ እርዳታ የተደረገላቸው በረድኤት ድርጅቶች ሲሆን የመንግስት ባለስልጣናት እየመጡ ቢያናግሯቸውም መፍትሄ ሊያበጁላቸው እንዳልተቻለ ተናግረዋል። መልሶ ካገረሸው ጦርነት ጋር ተያይዞ በአሁኑ ወቅት መርሳ አካባቢ ከ50 ሺህ በላይ ተፈናቃዮች ተጠልለው እንደሚገኙ የተናገሩት የአማራ ክልል አደጋ መከላከል ምግብ ዋስትና የሕዝብ ግንኙነት ኃላፊ አቶ ኢያሱ መስፍን የእርዳታ አቅርቦት ውስንነት አለ ብለዋል። በአጠቃላይ የአሁኑ ጦርነት መቀስቀሱን ተከትሎ ከ150 ሺህ በላይ ሕዝብ በሰሜን ወሎና ቆቦ ወልዲያ አካባቢዎች መፈናቀሉን የጠቀሱት አቶ ኢያሱ ለእርዳታ ፈላጊዎች የፌዴራሉ መንግስት ፈጥኖ ምላሽ በመስጠት በኩል መዘግየቶች እንዳሉም አስረድተዋል። አዲስ የተፈናቀሉትን ሳይጨምር በክልሉ ከ8.7 ሚሊዮን በላይ ነዋሪም አስቸኳይ ድጋፍ እንደሚያስፈልገውም ለፌዴራሉ መንግስት ጥያቄ ቀርቧል ብለዋል። የፌዴራሉ መንግስት ጥያቄዎቹን ሰምቶ ፈጥኖ ምላሽ በመስጠት በኩል እግር የመጎተት ጉዳይ አለ ሲሉ የእርዳታ አቅርቦቱ በሚፈለገው ሁኔታ መቅረብ ያልቻለበትን ምክንያት ገልጸው ከትራንስፖርት ችግርና ከአቅርቦት እጥረት ጋር በተያያዘ በሚል እንዲሁም በተለያዩ ምክንያቶች በጠየቅነው መጠን ምግቡ ተደራሽ እየሆነ ነው ብለን አናምንም ብለዋል። መንግስትም ይሁን እንዲሁም የዓለም ምግብ ፕሮግራምን ጨምሮ የረድኤት ድርጅቶች እርዳታ በተወሰነ መልኩ ቢያቀርቡም ቀጣይነት ባለው መልኩ እንዳልሆነና አንዴ እርዳታ ተሰጥቶ ወራቶች የሚያልፉበት ሁኔታና በመደበኛነት አለመቅረብ ችግር እንዳለ ያስረዳሉ። ከዚህ በተጨማሪ ነሐሴ 18 2014 ዓ.ም ካገረሸው ጦርነት ጋር ተያይዞ ከቆቦ የተፈናቀሉ ሰዎች በመርሳ ተጠልለው የሚገኙ ሲሆን በዋግምራ አካባቢ ደግሞ በወለህ ጊዜያዊ መጠለያዎች ይገኛሉ። በዋግምራ ከ100,000 በላይ ሕዝብ ድጋፍ እንደሚያስፈልግና ይህንንም ሕዝብ ለመደገፍና ለማቋቋም በርካታ ሰዎች እንደሚጠይቁና ከማንኛውም ጊዜ በላይ የማህበረሰቡ ከመንግስትና መንግስታዊ ካልሆኑ ድርጅቶች ድጋፍ ያስፈልጋል ብለዋል። ከዚህ በፊት በጦርነቱ ከ1.4 ሚሊዮን ሕዝብ በላይ ተፈናቅሏል ያሉት አቶ እያሱ ከጦርነቱም ጋር ተያይዞ በአጠቃላይ የተፈናቀሉ ሰዎችን ትክክለኛውን አሃዝ ለማግኘትም ወደ አካባቢዎቹ ቡድን እንደተላከም አስረድተዋል። ለ5 ወራት ያህል ጋብ ብሎ የነበረው በፌዴራል መንግስቱና በትግራይ ኃይሎች መካከል የተደረገው ጦርነት እንደገና ነሐሴ 18 ቀን 2014 ዓ.ም ማገርሸቱ የኢትዮጵያ መከላከያ ኃይል የህዝብ ፍጅትን ለማስወገድ ሲባል ከቆቦ ከተማ ለቆ መውጣቱን፣ የትግራይ ኃይሎች በበኩላቸው በጸረ ማጥቃት ዘመቻ የቆቦ ከተማን መቆጣጠራቸውን ማስታወቃቸው ይታወሳል። በ2013 ዓ.ም ጥቅምት ወር መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ ማስከተሉ የሚታወስ ነው። የዱባይ ቱሪዝም የምስራቅ አፍሪካ ከተሞች ኤግዚቢሽን በአዲስ አበባ ተጀመረ። የዱባይ ቱሪዝም የምስራቅ አፍሪካ ከተሞች ኤግዚቢሽን በዛሬው ዕለት በአዲስ አበባ ተጀምሯል። በቱሪዝም ኤግዚቢሽኑ ላይ መሰረታቸውን ዱባይ ያደረጉ በቱሪዝም ስራ የተሰማሩ ኩባንያዎች ተሳትፈዋል ተብሏል። በዱባይ ቱሪዝም የሳዲስ ድርጅት ተወካይ አቶ ዘላለም ካሳዬ እንደተናገሩት በኤግዚቢሽኑ ተቀማጭነታቸውን ዱባይ ያደረጉ ከ25 በላይ ድርጅቶች ተሳትፈዋል ተብሏል። በተጨማሪም በዱባይ ቱሪዝም የ international operation ከሰሃራ በረሃ በታች ያሉ ሀገራት ዳይሬክተር በትላንትናው ዕለት ከ100 በላይ ለሆኑ በኢትዮጵያ ለሚገኙ የቱሪዝም አገልግሎት ሰጪ ተቋማት ስልጠና መስጠቱንም አቶ ዘላለም ተናግረዋል። ዱባይ ቱሪዝም በአፍሪካ የተለያዩ ከተሞች ኤግዚቢሽኖችን በማካሄድ ላይ ሲሆን ከዚህ በፊት በናይጄሪያና ደቡብ አፍሪካ መካሄዱ ተገልጿል። ዱባይ ቱሪዝም ተመሳሳይ ኤግዚቢሽኑን በአዲስ አበባ ያካሄደ ሲሆን በቀጣይ ደግሞ በኬንያና ኡጋንዳ ይካሄዳል ተብሏል። ከ200 በላይ የቱሪዝም አገልግሎት ሰጪ ተቋማት በተሳተፉበት የአዲስ አበባው ኤግዚቢሽን በሆቴል፣ በሕክምና፣ በመዝናኛና በንግድ የተሰማሩ ተቋማት እየተካፈሉ ይገኛሉ። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።